አርዕስተ ዜና። በጋምቤላ ክልል በአራት ወረዳዎች በተከሰተ የአጣዳፊ ተቅማጥና ትውከት በሽታ የ9 ሰዎች ሕይወት ማለፉ ተገለጸ።
በተባበሩት መንግስታት ድርጅት የተቀየሱትን የልማት ግቦች ለመተግበር የሚያግዝ የኔትወርክ ማዕከል በአዲስ አበባ ዩኒቨርሲቲ ተከፈተ።
ከውጭ ሳዑዲ አረቢያ፣ አሜሪካና ኢራን አዲስ የኒውክሌር ስምምነት ላይ እንዲደርሱ ማሸማገል እንደምትፈልግ ገለጸች።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ተጀምረዋል።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ከእንግሊዝ ምክትል ጠቅላይ ሚኒስትር አንጄላ ሬይነር ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ዛሬ ከእንግሊዝ ምክትል ጠቅላይ ሚኒስትር አንጄላ ሬይነር ጋር በዋና ዋና የሁለትዮሽና የባለብዙ ወገን ሀገራዊ ጉዳዮች ላይ ውጤታማ ውይይት አድርጌያለሁ ሲሉ አስፍረዋል። ኢትዮጵያና እንግሊዝ ረጅም ታሪክና ጥልቅ ግንኙነት አላቸው ያሉት ጠቅላይ ሚኒስትሩ የምክትል ጠቅላይ ሚኒስትሯ ጉብኝትም ይህንን ግንኙነት የበለጠ ያጠናክራል ብለዋል። ወደፊት ስንመለከት አጋርነታችን ከፖለቲካና ከዲፕሎማሲ በላይ በመስፋፋት ከፍተኛ የንግድና ኢኮኖሚ ትብብርን ይጨምራል ሲሉም ገልጸዋል።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 42ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ ከተወያየባቸውና ውሳኔ ካሳለፈባቸው መካከል የኢትዮጵያ የአደጋ ስጋት ስራ አመራር ረቂቅ አዋጅ አንዱ እንደነበር ተገልጿል። አዋጁ በተቋሙ የተጀመረውን የሪፎርም ስርዓት ወደ ተግባር በመለወጥ በኢትዮጵያ የሕዝቡን የእርስ በርስ መረዳዳት ባህል የማጎልበትና ተረጅነትን በዘላቂነት በሀገር አቅም መወጣትን ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂ የልማት ፕሮግራሞችና ከሰላም መስፈን ጋር በማስተሳሰር ማህበራዊ፣ ኢኮኖሚያዊና ሞራላዊ ጉዳቱን ለመቀነስ የሚያስችል ስለመሆኑ ተገልጿል። ምክር ቤቱን በቀረቡት ረቂቅ ደንቦች ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ ወስኗል።
የፍትህ ሚኒስቴር የሚሰጣቸውን አገልግሎቶች በዲጂታል መታወቂያ ብቻ ሊያደርግ መሆኑን ገለጸም። የሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ የሚሰጡት አገልግሎቶችን በዲጂታል መታወቂያ ብቻ ለማድረግ እየሰራ መሆኑን የፍትህ ሚኒስቴር አስታውቋል። ለዚህም በፍትህ ሚኒስቴርና በተጠሪ ተቋማት የሚሰጡ አገልግሎቶችን በብሔራዊ መታወቂያ ብቻ ማድረግ የሚያስችሉ ቅድመ ዝግጅት ስራዎች እየሰሩ እንደሆነ የፍትህ ሚኒስትር ዴኤታ በላይሁን ይርጋ ተናግረዋል። በዚህ ዓመት ለጠበቆች መታወቂያ የመስጠትና ማደስ አገልግሎት በዲጂታል አሰራር ብቻ ለማድረግ ዝግጅት እየተደረገ መሆኑንም አንስተዋል። በተጨማሪም ሰነዶችን ሙሉ በሙሉ ወደ ዲጂታል የመቀየር ስራ መከናወኑን ገልጸዋል። ይህንንም ከዲጂታል መታወቂያ ፕሮግራም ጋር በማስተሳሰር አገልግሎት እንደሚጀመር ጠቅሰው በብሔራዊ መታወቂያ ብቻ የሚሰጡ አገልግሎቶችን የመለየት ስራ እየተሰራ ስለመሆኑ ተናግረዋል።
በተባበሩት መንግስታት ድርጅት የተቀየሱትን የልማት ግቦች ለመተግበር የሚያግዝ የኔትወርክ ማዕከል በአዲስ አበባ ዩኒቨርሲቲ ተከፈተ። ማዕከሉ ዩኒቨርሲቲው በሚያደርገው የትምህርትና የምርምር ስራ ላይ እንደ ሀገር ዘላቂ ልማትና ብልጽግና ለማምጣት እንደሚረዳ ተመላክቷል። ሰላማዊት ሙሉጌታ ተጨማሪ አላት።
የተባበሩት መንግስታት ድርጅት የዘላቂ ልማት መፍትሄዎች ኔትወርክ በአዲስ አበባ ዩኒቨርሲቲ ስር የሚገኘውን አዲሱን የአፍሪካ ማዕከል ከፍተኛ የመንግስታቱ ድርጅት ኃላፊዎች በተገኙበት በኢትዮጵያ የአፍሪካ ሀገራት ኤምባሲ ተወካዮች የርክክብ ስነ ስርዓት ተካሂዷል። ማዕከሉ በተባበሩት መንግስታት ድርጅት የተቀየሱ የልማት ግቦችን ለመተግበርና አፍሪካ አህጉር ዘላቂ ልማትን ለማስመዝገብ የሚረዱ ጥናትና ምርምሮችን ለማከናወን የሚረዳ ሲሆን እንደ አህጉር 54 ሀገራትን በመወከል በኢትዮጵያ የሚገኝ ብቸኛ ተቋም መሆኑ ተመልክቷል። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ እንዳሉት ዩኒቨርሲቲው ትምህርትን ከምርምር፣ ከቴክኖሎጂና ከተለያዩ ዘርፎች ጋር ለማስተሳሰር በሚያደርገው ጥረት እንዲሁም ዘላቂ ልማትና የበለጸገች ሀገር ለመገንባት እጅግ ጠቃሚ ነው ብለዋል።
ዘላቂ ልማት ማስፈጸሚያ ጽሕፈት ቤት በሁሉም አህጉራት ላይ እየተከፈተ ነው። አህጉራቱን የሚያስተባብር የቀደም ብሎ እንደተገለጸው እንደሰማችሁት በኒውዮርክ ሰሜን አሜሪካንና አሜሪካን የሚመለከት፣ በአውሮፓ ፓሪስ ላይ፣ እንደዚሁም የኤዥያውን የሚመለከት ኳላላምፑር ማሌዥያ ላይ ተከፍቷል። የአፍሪካን በተመለከተ አዲስ አበባ ላይ የአፍሪካ ህብረት መቀመጫም ስለሆነች ኢትዮጵያ በአፍሪካ የአህጉራት እንቅስቃሴም ባላት ሚና አዲስ አበባ ላይ እንዲከፈት ተወስኗል። ይህንን ደግሞ ከትምህርት ጋር፣ ከምርምር ጋር እና ከኢንዱስትሪ ጋር ለማስተሳሰር ሲባል አዲስ አበባ ዩኒቨርሲቲ ተመርጧል። እንደ ኢትዮጵያም የአፍሪካም ቀዳሚ የከፍተኛ ትምህርት ተቋም ደግሞ እንደ ሀገር ማምጣት የምንፈልገውን ዘላቂ ልማት፣ ሰላማዊ ሀገር፣ የበለጸገች ሀገር እንድትገነባ የምናደርገውን አስተዋጽኦ ለማገዝ በእጅጉ ይረዳናል። ትምህርታችን፣ ምርምራችን ደግሞ ለኢንዱስትሪው፣ ለሀገራችንና ብሎም ለአህጉሩ የሚሰጠውን ጠቀሜታ ከፍ ያደርገዋል። በዚህ ምክንያት ለእኛ በፈቃደኝነት እና በልበ ሙሉነት የወሰንነው ኃላፊነት ነው።
ተጠባባቂው ፕሬዝዳንት ዶክተር ሳሙኤል አክለውም ዩኒቨርሲቲው የወሰደው ኃላፊነት ለሀገር ትልቅ ጠቀሜታ እንደሚያስገኝ ገልጸው በቀጣይም ስራውን ለማሳደግ ጥረት እንደሚደረግ አብራርተዋል።
ከሪፎርሙ ስንገባ ከነበሩን ጠንካራ ተቋማት መሀል አንደኛው የአፍሪካና ኤዥያ ጥናት ማዕከል ነው። በ College of Social Science Humanities Art ስር እንዲደራጅ ሆኗል በአዲሱ መዋቅር። ይሄ ክፍል በአፍሪካና በኤዥያ ጉዳዮች ላይ በርካታ ምርምሮችን አካሂዷል። በርካታ የ PhD ተማሪዎችን አማክሮ አውጥቷል። ሰፊ የምርምር ስራዎች ተካሂደዋል። ዛሬ ለምንከፍተውም ስራ ለምንጀምረውም ስራ መሰረት የሚሆን አቅሞች አሉን። ይህንን አቅም ማሳደግ፣ ማስፋትና ማላቅ ይፈልጋል። ብሎም ደግሞ በአፍሪካ ደረጃ ተጽዕኖ መፍጠር የሚችል፣ በአህጉር ደረጃ ተጽዕኖ መፍጠር የሚችልና ከፕሮፌሰር ጄፍሪ ሳክስ ዩኒቨርሲቲዎችና የዚህ የዘላቂ ልማት ማስፈጸሚያ ስርዓት የሆኑ 2000 ሌሎች ዩኒቨርሲቲዎች ጋር በትብብር በምናደርገው ደግሞ እንደ ሀገር የላቀ ጥቅም የሚሰጡን ስራዎችን እንሰራበታለን። ጅምር ስራዎች አሉን። ማስፋት ማላቅ ይፈልጋል።
የተባበሩት መንግስታት ድርጅት የዘላቂ ልማት መፍትሄዎች ኔትወርክ ፕሬዝዳንት ፕሮፌሰር ጀፍሪ ሳክስ እንዳሉት የኢትዮጵያን የዲፕሎማሲ ጥረት በከፍተኛ ደረጃ ያግዛል ተብሎ ይታመናል ብለዋል።
ለጤና ጠንቅ የሚሆኑ ምግብ ነክ ምርቶችን ባመረቱ 46 ተቋማት ላይ እርምጃ መወሰዱ ተገለጸ። የአዲስ አበባ ምግብና መድኃኒት ባለስልጣን ትክክለኛነቱና ጤናማነቱ የተረጋገጠ ምግብና ምግብ ነክ ምርት ለማህበረሰቡ እንዲቀርብ የቁጥጥር ስራ እያከናወነ መሆኑን አስታውቋል። ገነት ዘዘው ያዘጋጀችውን ሰይፍ አለም ያቀርበዋል።
በመዲናዋ በተለያዩ ጊዜያት ጊዜያቸው ያለፈባቸው ምርቶች ሲወገዱ ይስተዋላል። ከዚህ ጋር ተያይዞ ትክክለኛነቱና ጤናማነቱ የተረጋገጠ ምግብ ነክ ምርት ለማህበረሰቡ እንዲቀርብ የሚደረገው የቁጥጥርና የክትትል ስራ ምን ይመስላል ሲል ኢሳት የአዲስ አበባ ምግብና መድኃኒት ባለስልጣንን ጠይቋል። የባለስልጣኑ የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር እስጢፋኖስ ጌታቸው በምላሻቸው ትክክለኛነታቸውና ጤናማነታቸው ያልተረጋገጡ ምግብ ነክ ነገሮች ወደ ማህበረሰቡ እንዳይቀርብ ለማድረግ በማምረቻ፣ በማከፋፈያና በመሸጫ ማዕከላት የቁጥጥር ስራ ይሰራል ብለዋል። በዚህ ሂደት በ6 ወራት ውስጥ የመጠቀሚያ ጊዜ ያለፈባቸውና ሌሎች ተያያዥ ችግሮች የተስተዋለባቸው ከ32 ሚሊዮን ብር በላይ የሚገመቱ የምግብ ምርቶች መወገዳቸውንም አንስተዋል።
ምግብ ላይ ትኩረት የምናደርግባቸው area ዎች አሉ። እነዚህም ማምረቻዎች ላይ፣ ማከፋፈያ፣ መሸጫ ብለን እስከ ሰፈር ድረስ የሚደርሱ ምርቶች ጤናማነታቸው የተረጋገጠ እንዲሆን ለማስቻል ያንን የቁጥጥር ስራ የምንሰራ ይሆናል ማለት ነው። በዚህ 6 ወር ከ32 ሚሊዮን ብር በላይ የሚያወጡ የምግብ ምርቶች የመጠቀሚያ ጊዜ አልፎባቸው፣ እንደዚሁ በምግብ ክለሳም ጤናማነታቸው ያልተረጋገጡና ጤናማነት የጎደላቸው ምርቶች በመሆናቸው እንዲወገዱ የተደረገበት ሁኔታ አለ።
አያይዘውም ለጤና ጠንቅ የሚሆኑ ምግብ ነክ ምርቶችን ባመረቱ 46 ተቋማት ላይ አስተዳደራዊ እርምጃ መወሰዱን ገልጸዋል።
ወደ 46 ተቋማት ይህንን ችግር ሲያስከትሉ ወይም ደግሞ አግባብነት የሌለው ምርት ሲያመርቱ፣ ሲሸጡ በተገኙት ላይ እርምጃ ተወስዷል። የማሸግ እርምጃ ተወስዷል። እንዲሁም ደግሞ ሁለት ተቋማት የሚያመርቱት ምርት ለሕዝብ ጤና አስጊ በመሆኑ ከተፈቀደላቸው የማምረት ሂደት ውጪ ሲያመርቱ በመገኘታቸው ከገበያ እንዲወጡ የተደረገበት ሁኔታም።
በዘርፉ የተሰማሩ ተቋማት ጤናማነቱና ጥራቱ የተረጋገጠ ምግብና ምግብ ነክ ምርት እንዳይዙ ለማድረግ ባለስልጣኑ ከቅድመ እስከ ድህረ ፍቃድ ቁጥጥር የሚያደርግ ስለመሆኑ ተናግሯል።
ሁሉም ከሱቅ ጀምሮ እስከ ትላልቅ ማከፋፈያ ሱፐር ማርኬቶች ቁጥጥር እናደርጋለን። በዛ ሂደት የመጠቀሚያ ጊዜ አልፎበት በአቀማመጥ ሂደት ደግሞ የተበላሸ ሆኖ ስናገኝ ያንን የመሰብሰብ የማስወገድ ስራ እንሰራለን እና ከቅድመ ፍቃድ ቁጥጥር ጀምሮ እስከ ድህረ ይሰራል። ከዛ መሀል የሚፈጠሩ እንትኖች አሉ። አግባብነት በሌለው መልኩ ወደ ሀገር ውስጥ የሚገቡ ምርቶች፣ ሾልከው የሚገቡ ምርቶች ይኖራሉ እና እነሱም ገበያው ላይ ስለምናገኛቸው የነሱ እንትን ነው ከፍ የሚያደርገው። ከዛ ባሻገር እነዚህ ሲወገዱ ሁሉም በችግር ኖሮባቸው አይደለም፣ ማለት ተቋማቱ ችግር ኖሮባቸው ሳይሆን ትላልቅ ሱፐር ማርኬቶች ምርቶች ያስገባሉ። በገበያ ሂደት ያልተሸጡ ምርቶች expired ያደርጋሉ፣ ይሰበስባሉ። እነሱ ሰብስበውም አብዛኞቹ በትክክለኛ ሂደት እንዲወገድላቸው ጠይቀው የምናስወግዳቸው ምርቶች በርካቶች ናቸው።
በህብረተሰቡም አንዱና ዋነኛው የቁጥጥር ባለቤት ሊሆን እንደሚገባና ችግሩ ሲያጋጥምም ጥቆማ ማድረስ እንዳለበት ዳይሬክተሩ አሳስቧል።
በጋምቤላ ክልል በአራት ወረዳዎች በተከሰተ የአጣዳፊ ተቅማጥና ትውከት በሽታ የ9 ሰዎች ሕይወት ማለፉ ተገለጸ። በሽታው በተከሰተባቸው አራት ወረዳዎች መድኃኒትና የሕክምና መገልገያ መሳሪያ እየተሰራጨ መሆኑን የክልሉ ጤና ቢሮ አስታውቋል። መሰረት ባዩ ያዘጋጀችውን ሙሉቀን ሰለሞን ያቀርበዋል።
በኢትዮጵያ በተለያዩ ጊዜያት በሚከሰቱ በሽታዎች ሳቢያ በርካታ ዜጎች ሕይወታቸውን ያጣሉ። ከእነዚህ ህብረተሰቡን ከሚጎዱ በሽታዎች መካከል የአጣዳፊ ተቅማጥና ትውከት ህመም በተደጋጋሚ ይከሰታል። አሁን ላይ በጋምቤላ ክልል በተመሳሳይ የአጣዳፊ ተቅማጥና ትውከት በሽታ መከሰቱ ተገልጿል። የጋምቤላ ክልል ጤና ቢሮ የህብረተሰብ ጤና ዳይሬክተር ኒኪዮ ጊሎ እንደገለጹት በጋምቤላ ክልል አጎራባች በሆነው የደቡብ ሱዳን ግዛት በሽታው ተከስቶ እንደነበር ገልጸዋል። አሁን ላይ በክልሉ ኑዌር ብሔረሰብ ዞን በአኮቦ፣ ዋንቷ፣ ማኮይና ላሬ ወረዳዎች የአጣዳፊ ተቅማጥና ትውከት መከሰቱና ኮሌራ መሆኑን ለማረጋገጥ ውጤቱ እየተጠበቀ መሆኑን ነግረውናል። እስካሁን በበሽታው 136 ሰዎች መያዛቸውንም ገልጸው ከነዚህ መካከል የ9 ሰዎች ህይወት ሲያልፍ 31 ሰዎች በሕክምና ላይ እንደሚገኙ ተናግረዋል።
በሽታውን ሲከሰት በየካቲት 3 አካባቢ ነው ማታ በአኮቦ ወረዳ ላይ ነው የተከሰተው። እዛ ቡሩቤ የሚባል እና ቴርጎል ወረዳዎች ቀበሌዎች ላይ በሽታውን ተከስቷል። ያው እነሱ ማለት ከደቡብ ሱዳን border ናቸው። ስለዚህ ያንን ከተከሰተ ወዲህ ምን ያለበት ሁኔታ ምንድን ነው የሰራቸው የሚለው እኛ እስካሁን በተከሰተባቸው ወረዳዎች ቲሞች በመላክ እና የተለያዩ የሕክምና ማገልገያ መሳሪያዎች እና የሕክምና ባለሙያዎች ወደ ታች በመላክ ያው አሁን ስራ እየሰሩ ይገኛሉ።
በሽታው በተከሰተባቸው አራት ወረዳዎች መድኃኒትና የሕክምና መገልገያ ቁሳቁስ የደረሰ መሆኑን የገለጹት ዳይሬክተሩ በሽታው ወደ ሌሎች አካባቢዎች እንዳይስፋፋ ለማድረግ እየተሰራ እንደሚገኝ ተናግረዋል።
ከትናንትና ባለው ሪፖርት 136 በሽተኞች ሰዎች ተይዘዋል። ከ136ቱ 9ኙ ሞቷል። 9 ሰው ሞቷል። ከ136ቱ እስካሁን ተኝቶ እየታከሙ ያሉ 31 ናቸው። ከነዚህ ውስጥ እንግዲህ 96ቱ ተሽሏቸው ወደ ቤታቸው ተመልሷል እና በሽታ የተከሰተባቸው አሁን ከአኮቦ ወረዳ ጀምሮ አሁን 4 ወረዳ ላይ ያደርሷል። የዋንቷ ወረዳና መኮይ ወረዳ፣ ላሪያ ወረዳ አዳርሷል። እንግዲህ ያው የ case ኦች መጠን በወረዳ ከተፈለገ አኮቦ ላይ እስካሁን 76 case ነው ያለ። ከነዚህ 76ቱ 17 እስካሁን በሕክምና ላይ የሚገኙ ናቸው። 55ቱ ግን ወደ ቤታቸው የተመለሱ ናቸው። ከአራት ግን በዛው አራቱ ህይወታቸው አልፏል እዛው አኮቦ ላይ። ወንቷ ላይ ስንመጣ ደግሞ 52 case ነበረ ወንቷ ያለው። ከ52ቱ 7ቱ እስካሁን ሕክምና ላይ የሚገኙ ናቸው። 41 አግግሞ ወደ ቤታቸው ተመልሷል። 4 ሞት ተመዝግቧል።
የበሽታውን ስርጭት ለመግታትና ጉዳቱንም ለመቀነስ ህብረተሰቡ አካባቢው እንዲያጸዳና ንጽህናውን እንዲጠብቅ እየተደረገ መሆኑን የክልሉ ጤና ቢሮ ገልጿል።
በትግራይ ክልል ዘላቂ ሰላም በማስፈንና እምቅ የተፈጥሮ ሀብት በማልማት የሕዝቡን ተጠቃሚነት ማረጋገጥ እንደሚገባ ተገለጸ። ክልሉ በኢኮኖሚ ያለበትን ሁኔታ በተመለከተ የውይይት ፎረም በመቀሌ ከተማ ተካሂዷል። በክልሉ ጊዜያዊ አስተዳደር የፖሊሲ ጥናትና ምርምር ኢንስቲትዩት ከፍተኛ ተመራማሪ ዶክተር ካሳይ በርሄ የውይይት መነሻ ጽሑፍ ባቀረቡበት ወቅት እንዳሉት የክልሉን ኢንቨስትመንትና ኢኮኖሚ ለማሳደግ ምቹ ሁኔታ መፍጠርና ሰላምን ማጠናከር ይገባል። በኢንስቲትዩቱ የኢኮኖሚ ምሁር አርአያ መብራቱ በበኩላቸው የክልሉን ኢኮኖሚ ለማሳደግ የግብርና፣ የኢንዱስትሪና የአገልግሎት ዘርፎች ትኩረት ሊሰጣቸው ይገባል ብለዋል። በፌዴራል መንግስት እየተደረገ ያለው ድጋፍ መጠናከር ወሳኝ እንደሆነ አንስተው የክልሉን እምቅ ሀብት የማልማትና የመጠቀም ስራ ሊጠናከር ይገባል ብለዋል። የተጀመሩትን የልማት ተግባራት ለማስቀጠልና የሕዝቡን ተጠቃሚነት ለማረጋገጥ ከምንም በላይ የክልሉን ሰላም በማጽናት በትብብርና በቁርጠኝነት መስራት እንደሚገባም ተናግረዋል። በክልሉ ማህበራዊና ኢኮኖሚያዊ እድገት ለማረጋገጥ የቴክኖሎጂ አጠቃቀም፣ የማህበራዊ ትስስርና የአስተሳሰብ ለውጥ ማምጣት አለብን ያሉት ደግሞ በጊዜያዊ አስተዳደሩ የኢኖቬሽን ሳይንስና ቴክኖሎጂ ቢሮ ኃላፊ ዶክተር ከላሊ አድሃና ናቸው። ለሁለንተናዊ እድገት ሁለንተናዊ ጥናትና ምርምር ማካሄድ እንዲሁም መሰል የምክክር መድረኮችን አጠናክሮ ማስቀጠል የተጀመሩትን ስራዎች ውጤታማ ለማድረግ እንደሚረዳም የውይይቱ ተሳታፊዎች አመልክተዋል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎችን የምናደምጥበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን የምታቀርብልን መሰረት ባዩናት። በቀጥታ ወደ ቢዝነስ ዘገባዎች።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ይዤ ቀርቤያለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ስምንተኛው የአፍሪካ የቢዝነስ ፎረም በአዲስ አበባ እየተካሄደ ነው። ፎረሙ የሚካሄደው ከእመርታ ወደ ብልጽግና የአፍሪካን ቀጠናዊ የእሴት ሰንሰለቶች አቅም ማጠናከር በሚል መሪ ሀሳብ ነው። በፎረሙ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ፣ የመንግስት ተቋማት፣ የግሉ ዘርፍ ባለሀብቶች፣ የልማት ድርጅቶች፣ የተለያዩ ሀገራት አምባሳደሮች፣ የፋይናንስ ተቋማትን ጨምሮ የሲቪል ማህበረሰብ ድርጅቶች ተወካዮች እየተሳተፉ ይገኛሉ። ፎረሙ በአፍሪካ የቁም እንስሳት ግብርናና ፋርማኮቲካል ዘርፎች ቀጠናዊ የእሴት ሰንሰለትና ልዩ የኢኮኖሚ ዞን ልማት ላይ እንደሚያተኩር ተጠቁሟል። ፎረሙ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ከአፍሪካ ፋይናንስ ኮርፖሬሽን እና ከአረብ ባንክ ፎር ኢኮኖሚክ ዲቨሎፕመንት ጋር በመተባበር እንዳዘጋጁት ተገልጿል። የአፍሪካ የቢዝነስ ፎረም እንደ አውሮፓውያን አቆጣጠር ከ2018 ዓ.ም ጀምሮ በየዓመቱ በመካሄድ ላይ ይገኛል። ፎረሙ መንግስታት፣ ባለሀብቶች፣ የፕሮጀክቶች አስተባባሪዎችና ባለድርሻ አካላት በዘላቂ ልማት ግቦች የአጀንዳ 2063 ውጥኖችን ለማሳካት ባሉ እድሎች፣ ፈተናዎችና ተግባራዊ ምላሾች ላይ እንደሚወያዩ ምቹ ሁኔታ መፍጠሩንም ኮሚሽኑ ገልጿል። የኢትዮጵያ ብሔራዊ ባንክ በግምጃ ቤት ሰነድ የወለድ ምጣኔ ላይ ከፍተኛ ጭማሪ ማሳየቱንና ለመጀመሪያ ጊዜ ከፖሊሲ ምጣኔ በላይ መሆኑን አስታውቋል። የኢትዮጵያ ብሔራዊ ባንክ የካቲት 6 ቀን 2017 ዓ.ም ባሳተመው አጭር ሪፖርት መሰረት የአንድ ዓመት የግምጃ ቤት ሰነድ የወለድ ምጣኔ በበጀት ዓመቱ መጀመሪያ ላይ ከነበረው ሲነጻጸር በ57% ጨምሯል። በሐምሌ ወር 10% የነበረው ምጣኔ በ6 ወራት ውስጥ ወደ 15.7% ከፍ ብሏል። ይህም ጥር ላይ ከተመዘገበው የ15.5% የዋጋ ግሽበት እና የ15% የፖሊሲ ምጣኔ አንጻር ከፍተኛ መጠን ሆኖ እንዲቀመጥ ያደረገው ነው። በቲብል ምጣኔዎች ላይ የቅርብ ጊዜ ጭማሪ የዓለም አቀፋዊ የገንዘብ ድርጅት IMF የሚሰጠውን ምክር ተከትሎ የመጣ ሲሆን፣ ይህም ማዕከላዊ ባንክ ተጨማሪ ተጫራቾችን ለመሳብና ሀብት ለማሰባሰብ የሚረዳ መሆኑን IMF ሲገልጽ የቆየው። አሁን ላይ የተቀማጭ ወለድ ከግሽበት አንጻር በከፍተኛ መጠን ቅናሽ ያለው መሆኑ ይጠቀሳል። በተመሳሳይ የመንግስት በግምጃ ቤት ሰነድ ጨረታ ላይ ማዕከላዊ ባንኩ የሚቀበለው የወለድ ምጣኔ ከ10% የሚበልጥ አልነበረም።
በ2017 በጀት ዓመት በ7 ወራት ውስጥ ከ233,340 ቶን በላይ የቡና፣ የሻይና የቅመማ ቅመም ምርት ወደ ውጭ በመላክ ከ1 ቢሊዮን 16 ሚሊዮን በላይ የአሜሪካ ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን አስታወቀ። ከቡና የውጭ ገበያ ብቻ ከ7 ወራት ውስጥ ከ1 ቢሊዮን 11 ሚሊዮን በላይ የአሜሪካ ዶላር ገቢ መገኘቱን የባለስልጣኑ መረጃ ያሳያል። ወደ ውጭ የተላከው የቡና ምርት ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን ከ96,780 ቶን በላይ፣ በገቢ ደግሞ ከ383,047 ሚሊዮን ዶላር በላይ ጭማሪ እንዳለው ተገልጿል። ሳውዲ አረቢያ፣ ጀርመንና ቤልጅየም ከኢትዮጵያ ቡና በመግዛት ቀዳሚዎቹ ሀገራት መሆናቸውም ተጠቁሟል። ያለደረሰኝ ሲገበያዩ የተገኙ ከ2900 በላይ ግለሰቦችና ተቋማት በገንዘብ ተቀጡ። የአዲስ አበባ ገቢዎች ቢሮ ያለደረሰኝ የሚደረግ ግብይትን መልክ ለማስያዝ በሚል በጀመረው የቁጥጥር ስራ ያለደረሰኝ ሲገበያይ ያገኘሁትን 100,000 ብር እቀጣለሁ ባልኩት መሰረት ቅጣቱን ተግባራዊ እያደረግኩ ነው ብሏል። በዚህ መሰረት በመንፈቅ ጊዜ ውስጥ 2970 የንግድ ድርጅቶችና ግለሰቦች እያንዳንዳቸው 100,000 ብር በመቅጣት ከ297 ሚሊዮን ብር በላይ መሰብሰቡንና የተቀሩትን 887ቱን ደግሞ በቃል ማስጠንቀቂያ ማለፉን ነግሮናል። ከአስተዳደራዊ እርምጃው ባሻገር ሌሎች 839 ግለሰቦች ደግሞ ጉዳያቸው በሕግ እየታየ መሆኑን የገቢ አሰባሰብ ቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ገልጸዋል። በሌላ በኩል በ3 ወራት ጊዜ ውስጥ ሳይከፈል ለረጅም ጊዜ ተከማችቶ ከነበረ 11 ቢሊዮን ብር የግብር ዕዳ ደግሞ ከ6 ቢሊዮን ብር በላዩን ከፋይናንስ ኢንተለጀንስ አስተዳደር ጋር በመሆን አስከፍለናል ብለዋል። በዚህም በመንፈቅ ጊዜ ውስጥ 111 ቢሊዮን ብር ከገቢ ግብር መሰብሰቡን የሚናገረው ቢሮ በጥር ወር ብቻ ከ12 ቢሊዮን ብር በላይ ሰብስቤያለሁ ብሏል። ወደ ተመልካቾቻችን በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን ለዕለቱ ያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ ህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሳዑዲ አረቢያ አሜሪካና ኢራን አዲስ የኒውክሌር ስምምነት ላይ እንዲደርሱ ማሸማገል እንደምትፈልግ ገለጸች። ሪያድ ከፕሬዝዳንት ትራምፕ ጋር ያላትን የጠበቀ ወዳጅነት በመጠቀም በቴህራንና በአሜሪካ መካከል የዲፕሎማሲ ድልድይ ለመሆን አስባለች። ሲኤንኤን ባወጣው ዘገባ ሳዑዲ ድርድሩን ለመምራት ይፋዊ ጥያቄ ስለማቅረቧ የተገለጸ ነገር ባይኖርም ከቀድሞ ባላንጣዋ ኢራን ጋር ያላትን የተሻሻለ ግንኙነት ለማጠናከርና በድርድሩ ጠረጴዛ ላይ ሚና ለማግኘት ያላትን ፍላጎት አመላካች ነው ብሏል። በመካከለኛው ምስራቅ የሂዝቦላህን፣ ሐማስንና የበሽር አልአሳድን መንግስት ጨምሮ ሌሎችም ቀጠናዊ አጋሮቿ የተዳከሙባት ቴህራን የኒውክሌር ጦር መሳሪያ ምርቷን በማፋጠን ላይ ልትሰራ እንደምትችል ስጋት ተፈጥሯል። ይህ ስጋት ከሚመለከታቸው ሀገራት መካከል አንዱ የሆነው ንጉሳዊ አስተዳደር የኢራንን የኒውክሌር መሳሪያ መታጠቅ ለማስቀረት ከአሜሪካ ጋር አዲስ ስምምነት ላይ እንዲደርሱ ማግባባት ቀዳሚ አማራጩ እንደሆነ ይነገራል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከኢራን ጋር ለመደራደር ፈቃደኛ እንደሆኑ ቢናገሩም ከቴህራን ባለስልጣናት በኩል የሚመጣው ምላሽ ግን የተደበላለቀ መሆኑን ሲኤንኤን በዘገባው ጠቅሷል።
የኢራኑ ጠቅላይ መሪ አያቶላ አሊ ኻሜኒ ከአሜሪካ ጋር መደራደር ብልህነት አይደለም ሲሉ፣ የሀገሪቱ የውጭ ጉዳይ ሚኒስትር ደግሞ ዋሽንግተን የሁለቱንም ሀገራት ጥቅም የሚያስጠብቅ ስምምነት የምታቀርብ ከሆነ ለመደራደር ዝግጁ መሆናቸውን ገልጸዋል። የሳውዲ ባለስልጣናት የአሁኑን ቀጠናዊ ገጽታ ከኢራን ጋር ያለውን ውጥረት ለማርገብና ግንኙነታቸውን ለማሻሻል እንደ ታሪካዊ አጋጣሚ አድርገው ይመለከቱታል። ከዚህ ባለፈም አሜሪካ ወይም እስራኤል ከኢራን ጋር በሚያደርጉት ማንኛውም ግጭት ውስጥ ምንም አይነት ተሳትፎ እንደማይፈልጉ አጥብቀው ይገልጻሉ።
ትራምፕ በቅርቡ ከፕሬዝዳንት ፑቲን ጋር እንደሚገናኙ አስታወቁ። በሌላ በኩል የዩክሬንም ሆነ የአውሮፓ ባለስልጣናት በሳውዲ አረቢያ በሚደረጉ ድርድሮች ላይ አይሳተፉም ተብሏል። ሸሪፍ ይማም ዝርዝር አለው።
የአሜሪካው ፕሬዚደንት ዶናልድ ትራምፕ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር በቅርቡ እንደሚገናኙ ተናግረዋል። ሁለቱ መሪዎች በዩክሬን እየተካሄደ ያለውን ጦርነት ለማስቆም በሳውዲ አረቢያ ይገናኛሉ ተብሎ ይጠበቃል። ትራምፕ ሁለት ለጋዜጠኞች እንደተናገሩት ከፕሬዚደንት ፑቲን ጋር የሚገናኙበት ጊዜ የተወሰነ ባይሆንም በቅርቡ ሊሆን እንደሚችል ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ቀደም ሲል የራሽያ ዩክሬን ግጭት በፍጥነት ይቋረጣል በሚል የሰጡትን መግለጫ በተመለከተ ትራምፕ ለጋዜጠኞች ሲናገሩ ፑቲን ጦርነቱ እንዲቆም እንደሚፈልጉ ያላቸውን እምነት ገልጸዋል። ፑቲን ሁሉንም የዩክሬን ግዛት ለመያዝ ይፈልጋሉ ወይ ተብለው የተጠየቁት ትራምፕ ተመሳሳይ ጥያቄ ለሩሲያ አቻቸው እንዳቀረቡ ገልጸው ይህ የሚሆን ከሆነ ለእኛ ትልቅ ችግር ነው ብለዋል። አሜሪካና ሩሲያ በሚያደርጉት የሰላም ድርድር ላይ ዩክሬን እንድትገኝ አልተጋበዘችም። ኪየቭ በዩክሬን ያለውን ጦርነት ለማስቆም በዩኤስ እና ሩሲያ መካከል በሚካሄደው ድርድር ላይ እንዳልተጋበዘች የዩክሬን መንግስት ከፍተኛ ምንጭ ለቢቢሲ ተናግሯል። ዩክሬን የዩኤስ ልዑክ የሆኑትን ኪት ኬሎግን በሳውዲ አረቢያ በሚደረገው ውይይት ኪየቭ እንደምትሳተፍ ቢናገሩ ምንጩ ግን ምንም አይነት ልዑካን አይገኙም ብሏል። የአውሮፓ መሪዎችም ውይይቱ እንዲቀላቀሉ አልተጠየቁም። በዚህም አህጉሪቱ ከድርድር ውጭ እንድትሆን እየተደረገች ነው የሚለው ስጋት እየጨመረ በመምጣቱ የፈረንሳዩ መሪ ፓሪስ ላይ የአውሮፓ የመሪዎች ስብሰባ እንዲካሄድ ጥሪ አቅርበዋል። ዘለንስኪ በበኩላቸው ከዩክሬን ውጭ የሚደረገውን የሰላም ስምምነት በፍጹም እንደማይቀበሉ ደጋግመው ገልጸዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከሩሲያ ባለስልጣናት ጋር በዩክሬን ጉዳይ ለመነጋገር የልዑካን ቡድናቸውን እየመሩ ወደ ሳውዲ አረቢያ አቅንተዋል። እንደ አሶሺየትድ ፕሬስ የመረጃ ምንጮች ገለጻ የአሜሪካ ባለስልጣን እሁድ ዕለት እንደተናገሩት ከራሽያ ባለስልጣናት ጋር ቀጥተኛ ንግግር ይካሄዳል። በዚህም ራሽያን የዩክሬን ወረራ ለአንዴና ለመጨረሻ ጊዜ እልባት ያስገኛል ብለዋል። አሜሪካ አውሮፓውያንን ገሸሽ አድርጋ ከፑቲን ጋር በድርድር መግፋቷን ተከትሎ የአውሮፓ መሪዎች አስቸኳይ ስብሰባ ጠርተዋል። ስብሰባው እንዲጠራ የሆነው በዩክሬን የዶናልድ ትራምፕ ልዩ መልእክተኛ የአውሮፓ መሪዎች ከፑቲን ጋር በሚደረገው ንግግር እንደሚማከሩ፣ ነገር ግን ጦርነቱን ለማስቆም በዩኤስ እና በሩሲያ መካከል በሚደረጉ ማናቸውም ንግግሮች ላይ ቀጥተኛ ተሳትፎ እንዳይኖራቸው መናገራቸውን ተከትሎ ነው። አሜሪካ ለዩክሬን ከዚህ በኋላ ወታደራዊ ድጋፍ እንደማታደርግም ገልጻለች። ይህን ተከትሎ ዘለንስኪ የተባበሩት የአውሮፓ ጦር እንዲቋቋም ጠይቀዋል። ዘለንስኪ በሙኒክ የሰላም ጉባኤ ላይ ባደረጉት ንግግር የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ በጉባኤው ላይ ያቀረቡት አስደንጋጭ ሀሳብ ከዚህ ወዲያ አሜሪካና አውሮፓ እንደ ከዚህ ቀደሙ እንደማይቀጥሉ ፍንጭ ሰጥተዋል ብለዋል። ለዚህም የአውሮፓ አህጉር ከአዲሱ እውነታ ጋር ራሱን ማስታረቅና ለአዲሱ እውነታ አይኑን መግለጥ ይኖርበታል ብለዋል። ሰላም ጦርነት አይደለም የሚለው አሁን ላይ የሩሲያና የአሜሪካ ዋነኛ ትኩረት መሆኑ ደግሞ ከክሬምሊን እየተነገረ ነው። ከክሬምሊን እንደተደመጠው የመጀመሪያው የፑቲንና የትራምፕ ግንኙነት ልዩ ጠቀሜታ አለው ተብሏል። የምዕራባውያን ማዕቀብ ሩሲያና አሜሪካንን ከመነጋገር አያግድምም ተብሏል። አሁን አሁን ከክሬምሊን የሚወጣው መረጃ የሚያስረዳው በቭላዲሚር ፑቲንና በዶናልድ ትራምፕ መካከል የተደረገ የስልክ ንግግር ስለ ሰላም እንጂ ስለ ጦርነት አይደለም የሚል ነው። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ እሁድ ዕለት ለመንግስት ቴሌቪዥን በሰጡት መግለጫ ይህ ትልቅ መልእክት አለው። አሁን በመመካከር ችግር ልንፈታ ነው። አሁን ስለ ሰላም እንጂ ስለ ጦርነት አናወራም ብለዋል።
ሩሲያ ዩክሬንን በተመለከተ ከአሜሪካ ጋር በሳውዲ አረቢያ ልትመክር መሆኑን አረጋግጣለች። ሁለት ከፍተኛ የሩሲያ ባለስልጣናት ከአሜሪካውያን አቻዎቻቸው ጋር ለመገናኘትና የዩክሬን ጦርነት በሚያበቃበት ሁኔታ ላይ ለመምከር ወደ ሳውዲ አረቢያ እንደሚሄዱ ክሬምሊን አረጋግጧል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የፕሬዚደንት ፑቲን የውጭ ጉዳይ ፖሊሲ አማካሪ ዩሪ ኡሻኮቭ ሰኞ ዕለት ወደ ሳውዲ አረቢያ እንደሚጓዙ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ገልጸዋል። ዜናውን ስናጠናቅር አልጀዚራ፣ ቢቢሲ፣ አሶሺየትድ ፕሬስ እና ቲአርቲ ወርልድን በመረጃ ምንጭነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ዜናዎች እየደረሱ ይገኛሉ። አሁን ደግሞ የስፖርት ዘገባዎች የምናደምጥበት ጊዜ ላይ ደርሰናል። ሙሉቀን ሰለሞን ይጠብቀናል።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ ሴቶች እግር ኳስ ብሔራዊ ቡድን በአቋም መለኪያ ጨዋታ የጅቡቲ አቻውን 7-0 በሆነ ውጤት አሸነፈ። በ2026 ለሚካሄደው የሴቶች አፍሪካ ዋንጫ የማጣሪያ ዝግጅቱን እያደረገ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ትላንት እሁድ ከቀኑ 9 ሰዓት ላይ ከጅቡቲ ሴቶች ብሔራዊ ቡድን ጋር ሁለተኛ የአቋም መለኪያ ጨዋታውን በአበበ ቢቂላ ስቴዲየም አድርጓል። ጨዋታውን በሉሲዎቹ 7-0 አሸናፊነት ተጠናቋል። በአሰልጣኝ ዮሴፍ ገብረወልድ የሚመሩት ሉሲዎቹ ከሳምንት በፊት ከጅቡቲ ጋር ያደረጉትን የመጀመሪያ አቋም መለኪያ ጨዋታ 10-0 ማሸነፋቸውን ተከትሎ በሁለት ጨዋታዎች 17-0 በሆነ ውጤት አሸንፈዋል። ትላንት እሁድ በተለያዩ የአውሮፓ ከተሞች በተከናወኑ የሩጫ ውድድሮች ኢትዮጵያውያን አትሌቶች ባለድል ሆኑ። በትላንትናው ዕለት በተለያዩ የአውሮፓ ከተሞች በተከናወኑ ውድድሮች ኢትዮጵያውያን አትሌቶች ድል ተቀዳጅተዋል። በስፔን ፋክስ ካስቴዮ የ10 ኪሎ ሜትር ውድድር በሴቶች መዲና ኢሳ፣ ልቅና አምባውና አይን አዲስ መብራቱ ከአንደኛ እስከ ሶስተኛ ተከታትሎ በመግባት አሸንፈዋል። በተጨማሪ መዲና ኢሳ ውድድሩን ያሸነፈችበት 29 ደቂቃ ከ25 ሰከንድ የግል ምርጥ ሰዓት ሆኖ ተመዝግቧል። በወንዶቹ የ10 ኪሎ ሜትር ውድድር ደግሞ ዮሚፍ ቀጀልቻ 26 ደቂቃ ከ31 ሰከንድ በመግባት በርቀቱ የግሉን ምርጥ ሰዓትና የቦታውን አዲስ ክብረ ወሰን በማስመዝገብ ሲያሸንፍ፣ ኩማ ግርማ ሁለተኛ እንዲሁም መልክና ዘዘ ስድስተኛ ደረጃ ይዘው አጠናቀዋል። በሌላ በኩል በኦርሌን 1500 ሜትር የሴቶች የቤት ውስጥ ውድድር ኢትዮጵያውያን አትሌቶች ከ1 እስከ 3 ያለውን ደረጃ በመያዝ አሸንፈዋል። በፖላንድ በተካሄደው ኦርሌን ኮፐርኒከስ ካፕ ጉዳፍ ጸጋይ ርቀቱን 3:53.92 በሆነ ሰዓት በማጠናቀቅ የቦታውን ክብረ ወሰን በማሻሻል ስታሸንፍ፣ ብርቅ አየሎም እና ወርቅነሽ መሰለ ሁለተኛና ሶስተኛ ሆነው አጠናቀዋል። በተመሳሳይ በወንዶች 1500 ሜትር ውድድር ቢኒያም ማሪ ሁለተኛ ወጥቷል። በሌላ በኩል በሴቶች 800 ሜትር የቤት ውስጥ ውድድር አትሌት ጽጌ ዱጉማ ርቀቱን 2:00.04 በሆነ ሰዓት በመጨረስ ስታሸንፍ፣ አትሌት ሀብታም አለም ሁለተኛ ደረጃ በመያዝ አጠናቃለች። ዩጋንዳዊ የረዥም ርቀት ሯጭ ጃኮብ ኪፕሊሞ የዓለምን የግማሽ ማራቶን ሪከርድ አሻሻለ። ጃኮብ ኪፕሊሞ ትላንት እሁድ የባርሴሎና ግማሽ ማራቶን ውድድር ያሸነፈበት 56 ደቂቃ ከ42 ሰከንድ የዓለም ግማሽ ማራቶን አዲስ ሪከርድ ሆኖ ተመዝግቧል። የዓለም ግማሽ ማራቶን ውድድር ሪከርድ ከዚህ በፊት በኢትዮጵያዊ አትሌት ዮሚፍ ቀጀልቻ በ57 ደቂቃ ከ30 ሰከንድ ሰዓት ተይዞ የነበረ ሲሆን፣ ጃኮብ ኪፕሊሞ ሪከርዱን በ48 ሰከንዶች አሻሽሏል። በዚህም ጃኮብ የግማሽ ማራቶን ውድድርን ከ57 ደቂቃዎች በታች ማጠናቀቅ የቻለ የመጀመሪያው አትሌት ሆኗል። የሰሜን ኮሪያው መሪ ሶስት የእንግሊዝ ፕሪሚየር ሊግ ክለቦች የሚያደርጓቸው ጨዋታዎች በሀገራቸው እንዳይታዩ አገዱ። የሰሜን ኮሪያው መሪ ኪም ጆንግ ኡን ቶተንሃም ሆትስፑር፣ ወልቭስ እና ብሬንትፎርድ የሚያደርጓቸው የእግር ኳስ ጨዋታዎች በሀገሪቱ ቴሌቪዥን እንዳይታዩ ማገዳቸው ተገለጸ። ኪም ጆንግ ኡን ትዕዛዙን የሰጡት በሶስቱ ክለቦች የሚጫወቱትን የደቡብ ኮሪያ ተጫዋቾች የሰሜን ኮሪያ ዜጎች እንዳይመለከቷቸው ለማድረግ ነው ተብሏል። የቶተንሃም አምበልና አጥቂ ሰን ሁንግሚን፣ የወልቭዝ አማካይ ሁዋንግ ሂቻን እና የብሬንትፎርድ ተከላካይ ኪም ጂሶው የደቡብ ኮሪያ ዜግነት ያላቸው በመሆኑ ሶስቱ ክለቦች የሚያደርጓቸው ጨዋታዎች በሰሜን ኮሪያ ምድር እንዳይተላለፉ ትዕዛዝ ማስተላለፋቸውን ዘሰን ስፖርት አስነብቧል። በርካታ ሚሊዮን ሰሜን ኮሪያውያን የእንግሊዝን ፕሪሚየር ሊግ እንደሚከታተሉ ሲነገር፣ የሀገሪቱ ብሔራዊ ቴሌቪዥን በቀን ውስጥ ለተወሰኑ ሰዓት ጨዋታዎችን ያሳያል ተብሏል። ይሁን እንጂ በቴሌቪዥን ጣቢያው የፕሪሚየር ሊግ ጨዋታዎች የሚተላለፉት ጨዋታዎቹ ከተደረጉ 4 ወራት በኋላ መሆኑን ያስነበበው ደግሞ ሚረር ነው። በአውሮፓ ቻምፒዮንስ ሊግ ወደ 16 ለመቀላቀል የሚደረጉ የመልስ ጨዋታዎች ነገና ረቡዕ ይደረጋሉ። ነገ ሚላን ከፌኖርድ ከምሽቱ 2 ሰዓት ከ45 በሚያደርጉት ጨዋታ መርሃ ግብሩ ይጀምራል። ቤኔፊካ ከሞናኮ፣ አትላንታ ከክለብ ብሩዥ፣ ባየር ሙኒክ ከሴልቲክ ከምሽቱ 5 ሰዓት ጀምሮ ይጫወታሉ። ረቡዕ ደግሞ ዶርትሙንድ ከስፖርቲንግ ሊዝበን ከምሽቱ 2 ሰዓት ከ45 ላይ ሲጫወቱ፣ ሪያል ማድሪድ ከማንቸስተር ሲቲ፣ ፒኤስጂ ከብረስትና ፒኤስቪ ከጁቬንቱስ ከምሽቱ 5 ሰዓት ጀምሮ በሚያደርጉት ጨዋታ መርሃ ግብሩ ይጠናቀቃል።
በመጀመሪያው ዙር ጨዋታዎች ዶርትሙንድ ስፖርቲንግን 3-0 እና ፒኤስጂ ብረስትን በተመሳሳይ 3-0 በሆነ ውጤት ካሸነፉባቸው ጨዋታዎች ውጪ ስድስቱ ጨዋታዎች በአንድ ጎል ልዩነት የተጠናቀቁ በመሆናቸው ከፍተኛ ፉክክር እንደሚደረግ ይጠበቃል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። ሰላም ቆዩ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስሉ ነበር።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳይ እንደዚሁ አብሮን ነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።